የኢትዮጵያውያን የዘመናት የቁጭት እንጉርጉሮ አበቃ። በሀገሩ ማደሪያ አጥቶ ባይተዋር የነበረው አባይ ከጉባ ተራሮች ግርጌ ተንሰራፍቶ የሚተኛበትን ማደሪያ ያገኘ። የ14 ዓመት የኢትዮጵያን ተጋድሎ በድል ተደመደመ። የአዲስ አበባ ነዋሪዎችም በዚህ ታላቅ ድል የተሰማቸውን ስሜት እንደዚህ አጋርተውናል። ታላቁ የኢትዮጵያ ህዳሴ ግድብ ተመርቋል እና በብዙ ፈተና ውስጥ አልፎ የተመረቀ ግድብ ነው። የኢትዮጵያን የአንድነት ማሳያ ነው። ዛሬ መመረቁን ሀሳብ እየተጋራን ነበር። ሀሳብን እንድሰጠን።
አሁን ራሱ ቅርብ ጊዜ ስከፍቶ በጣም ደስ ብሎኝ ስሜታዊ ሆኜ እያዳመጥኩ ነበር። በጣም ደስታዬን ሁላ መቆጣጠር አልቻልኩም። በእንባ ነበር ሳዳምጥ ነበረ። ለእውነቱ ከሆነ በጣም ነው ደስ ያለኝ፣ በጣም ከሚል በላይ ማለት ነው። እና ለኢትዮጵያ በጣም ትልቋ ከፍታ ነው።
እሺ፣ አባይ ያው በተለያየ ነገር እንሰማለን። በተለይ በዘፈን እዛ ተራራ ላይ ቆመው አባይ አባይ ብቻ ነው፣ ዘፈን ብቻ ነበረ። አሁን ደግሞ በተግባር እንደዚህ አይነት ውጤት በማምጣቱ፣ በመሰራቱ፣ በመመረቁ በጣም ደስተኛ ነኝ። ለትውልድ፣ ለሚመጣው ትውልድ ተስፋ ነው።
በጣም እድለኛ ከሚባሉ ትውልዶች አንዱ ነኝ። የሀገር ውስጥ ባንዳዎች፣ የውጭ አደርባዮች ምን እንዳደረጉ በጣም በጥንቃቄ ስለሚያውቀው በጣም በጣም ማታ ዳግም የተወለድኩበት ቀን ነበር። በጣም
በጣም ደስተኛ ነኝ እውነት ለመናገር፣ ምክንያቱም አባይ ግድብ ማለት የብዙ ሰው ዋጋ የተከፈለበት ነገር ነው። የብዙዎች ላባቸውን ካላቸው ላይ እና በጣም ደስ ብሎኛል እንጂ።
ለኢትዮጵያኖች የማትጠልቅ ፀሐይ ዛሬ ነው የወጣችው። ያ ስብራታችን ጠግኖ ድል ያደረግንበት፣ ታሪክ የሰራንበት ቀን ቢኖር ዛሬ ነው።
የኢትዮጵያን የአንድነት ማሳያ፣ የኢትዮጵያን የህብር ውጤት ሆነው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያን በአንድነት ሲቆሙ፣ ኢትዮጵያን ሲተባበሩ ምንም አይነት የሚበግራቸው፣ ምንም አይነት ካሰቡት ግብ የሚያቆማቸው ምድራዊ ኃይል እንደሌለ ማሳያ የሆነ ትልቅ ትምህርት ቤት ነው።
መጠናከርን፣ አንድነትን፣ ብርታትን፣ ጥንካሬን ማድረግ እንደምንችል ሁሉ፣ መፍጠር እንደምንችል ሁሉ፣ ማድረግ እንደምንችል ለዓለም ምሳሌ የሆንበትን ነገር ነው ያስተማረን።
ኢትዮጵያ ጀምራ መጨረስ እንደምትችል የሚያሳይ ነገር ነው። ሁለተኛ ደግሞ ተስፈኛ ቆራጥ መሪ ለአንድ ሀገር እንደሚያስፈልግ እና የትኛውም መሪ ለሀገሩ እንዲሰራና ተስፋ እንዲሰጥ የሚያደርግ ነገር ነው ያየሁት። እኔ ሰርቶ የሚጨርስ መሪ እንደሚያስፈልግ።
በተለይ በዚህ 6ና 7 ዓመት በጣም challenge ኦቹ በጣም የከፉ ነበር። እነዛን challenge ኦች ባንዳዎችን ተቋቁሞ የኢትዮጵያ ሕዝብ፣ የኢትዮጵያ አንድነት፣ ኢትዮጵያ ልትፈርስ ማትችል አፍራሾቿን የምታፈርስ ሀገር መሆኗን ነው የተረዳሁት። በዚህ
ከአባይ ሻገር ሲል ኢትዮጵያ እልፍ ከፍታዋን ሊያረጋግጡ የሚችሉ የተፈጥሮ ጸጋ፣ የተፈጥሮ ሀብት ያላት የታደለችም ሀገር ናት። ታዲያ ኢትዮጵያን በአባይ ወንዝ ላይ ያሳዩትን የመተባበር ምሳሌ በሌሎች የልማት ስራዎች የኢትዮጵያን ከፍታ ሊያረጋግጡ በሚችሉ ሁነቶች ላይ በምን ልክ ሊተባበሩ ይገባል? ለአዲስ አበባ ነዋሪዎች ያነሳነው ጥያቄ ነው።
አንድነቱን ያጠናክር እላለሁ። አንድ ላይ ከሆነን የማንሰራው ነገር የለም። አንድነቱን ያጠንክር፣ እንደማመጥ፣ እንከባበር፣ ተከባብረን ተደማምጠን የትኛውም ነገር መስራት እንችላለን ባይ ነኝ።
አንድ መሆንን፣ መተባበር ምንጊዜም ውጤት እንደሚያስገኝ አውቀነዋል፣ አይተነዋል። ምክንያቱም በአንድ ሰውና በአንድ ግለሰብ ይሄ ማለት አባይ ማለት አገር ነው የሰራው። አባይ ራሱ አገር ነው፣ የሰራውም አገር ነው። ስለዚህ ይሄንን ነው ማስቀጠል ያለብን ነው። የተሻለ ነገር ለማግኘት ያንን ማድረግ ይኖርብናል።